ክርስትናን ልታጠፊ አትችይም። እስልምናን ጠልተህ፣ እስላሞችን ጠልተህ፣ እስላሞችንና እስልምናን ልታጠፋ ያንተ ተከታዮች ማለት ነው የሚደርስ ከሆነ ትሰማዋለህ።
ድንቃ ድንቅ
ያንተ ተከታዮች 85% ሙስሊሞች ናቸው።
Thank you
So much ብያለሁ። በዛ appreciate ማድረግ መቻል አለብን ሁላችንም ማለት ነው።
ሰው እምነቱን ይጠላል። የሰው ልጅ መጥፎነቱን አውጥቶ ይናገራል። የፈለገ ያህል መጥፎ ቢሆን መጥፎ ነኝ ብሎ ይናገራል። የሰው ልጅ ጥሩም ባይሰራ ጥሩ ሰርቻለሁ ነው የሚለው። ስለ ድንቃ ድንቅ ነው የተሰማኝን ለማለት የመጣሁት። ድንቃ ድንቅ ማን ነው? እንዴት ነው የምታውቁት? ጥሩ ሰው ነው? መጥፎ ሰው ነው? ለመገምገምስ ከድንቃ ድንቅ ጋር ለመኖር ወይስ ከሱ ጋር የቅርብ ጓደኛ መሆን ያስፈልጋል? በነገራችን ላይ በሰው ላይ ቪዲዮ ለመስራት በጣም የምንቸኩልና የምንሮጥ ሰዎች ለምን ትንሽ አንረጋጋም? ዛሬ ድንቃ ድንቅ live ገብቶ ብዙ ነገሮችን አውርቶ ነበረ። ብዙ የታዘብኩትን ነገር ልንገራችሁና ወደ ጉዳይ ሳልገባ ማለት ነው። ልክ ድንቃ ድንቅ ገብቶ ርዕሱን ተናግሮ ትንሽ 2 ደቂቃ ነው 3 ደቂቃ ሳይናገር ብዙ notification ኖች እየመጡብኝ ነበር። ሁሉንም notification ኖች ገብቼ ነካ አድርጌ ሳይ ማለት ነው ሁሉም ሰው የሚገባው ቢያንስ ከ10 የበለጠ ሰው notification የመጣብኝ ማለት ነው ድንቃ ድንቅ ርዕስ አድርጎ ነው የገቡት። አብዛኞቻቸው ድንቃ ድንቅን የሚሳደቡ፣ አብዛኞቻቸው ድንቃ ድንቅን የሚያሞግሱ። እሱ ገብቶ ርዕሱን ራሱ ተናግሮ ምንም ነገር 5 ደቂቃ እንኳን ያለውን ነገር ሰው እስኪገባ እየጠበቀ እያለ ሌሎቻችን profile ኡን ወስደን ያንን ርዕስ ወስደን live ገብተንበታል። ይሄ ምንን ነው የሚያመለክተው? ምን ያህል ለወሬ እንደምንቸኩል፣ YouTube ይሰራበታል የሚለውን ነገር ብቻ ይዘን እየሰራውበት ነው እያልን ዩቱባችንን እያበላሸነው ነው። ወሬ በቃ ወሬ በወሬ። እሱ አሁን ስናገር ሌሎችን አይደለም ራሴንም ጭምር ነው። ምን ያህል እኛ ለወሬ እንደምንፈጥን። ቢያንስ አንድ ሰው ተናግሮ እስኪጨርስ መጠበቅ ለምን አንችልም? ለምን ትንሽ አንረጋጋም? ይሄን ስለዚህ ጉዳይ ይህችን ያህል ካልኩኝ በቂ ነው። ምክንያቱም እናንተን ብቻ አይደለም ያልኩት፣ including me እኔንም ጨምሬ ነው ያልኩትና ድንቃ ድንቅ በእርግጥ ጥሩ ነገር ሰርተሃል ወይ ደግሞ መጥፎ ነገር ሰርተሃል ብዬ ልልህም አይደለም። ግን እዚህ ጋር አንድ ነገር በመጀመሪያ መናገር የምፈልገው ያ ሁሉ ህዝብ ፊት ለፊት ወጥተህ እስልምናን እወዳለሁ፣ እስልምናን አልጠላም፣ እህትና ወንድሞቼን የእስልምና ተከታዮች እህት ወንድሞቼን ስለምወድ ይቅርታ ጠይቄያቸዋለሁ ብለህ ላልከው እጅግ በጣም አድርጌ አመሰግናለሁ። ሰው ማለት ይቅርታን የሚጠይቅ ነው። ሰው ማለት ጥፋቱን አውቆ ተመልሶ ይቅር የሚል ሰው ነው። በዛ በጣም አድንቄሃለሁ። ዛሬ አይደለም ድሮም አድናቂህ ነኝ፣ አሁንም አደንቅሃለሁ። ግን አንድ ነገር ያጠፋኸው አለ። ያጠፋኸውን ነገር መጨረሻ ላይ እናገራለሁ። ለዩቱበሮች ስለ ድንቃ ድንቅ እመለስበታለሁ። ለዩቱበሮች የማስተላልፈው መልእክት አለ። አሁንም መጀመሪያ ላይ ለመናገር እንደፈለግኩት እንደጀመርኩት ማለት ነው። ነገሮችን ጫፉን ብቻ ይዘን ዝም ብለን ባንዘከዝክ፣ ዝም ብለን ባንፈታታው፣ ዝም ብለን ትርጉም ባንፈልግለት። ስለ ራሱ ላይ ነው። ድንቃ ድንቅ ላይ ብዙ ነገር ተብሎ ነበረ። ከዚህ በፊት በድንቃ ድንቅ ላይ ቪዲዮ ያልሰራ ሰው የለም። በጣም ውጪ ዳር ላይ ቁጭ ብለን ስንታዘብ ነበረ። ምኑንም ነገር ሳያውቁ እከሌ እከሌ ብዬ ስሙን ማንሳት ባልፈልግ በድንቃ ድንቅ ላይ መዓት ነገር ተብሎ ነበረ። ድንቃ ድንቅ ከዛ መልስ ሰጠና በሱ ላይ የሰሩትን ሰዎችም ግማሾቻቸውን ስማቸውን አንስተው ለምን ደግሞ በሱ ላይ ቪዲዮ መስራት እንደፈለጉ ሁሉ ዘርዝሮ ሰዎቹን በሱ ላይ የሰሩትን ሰዎች አፋቸውን አስይዞ ነበረ። እኔ ራሴ personally እንደ አንድ ሰው ከሁለት ሶስት ሰው ጋር ተጣልቻለሁ በድንቃ ድንቅ ምክንያት ማለት ነው። ምክንያቱም ድንቃ ድንቅ ምንም ያጠፋው ነገር የለም፣ ቢያጠፋም እንኳን ውስጡን የምናውቀው ነገር የለም ብዬ ከሁለት ሶስት ሰው ጋር ተጣልቻ ተነካክቻለሁ በማያገባኝ ነገር። በእርግጥ ያገባኛል። ለምን አንዱ ወንድሜ ያለምንም ጥፋት ሲነካ ስሙ ሲነሳ ዝም ብዬ ማለፍ
አስፈላጊ አይደለም። እዚህ ጋር ድንቃ ድንቅ እንዲወደኝ ወይ ደግሞ እሱ የሆነ ነገር እንዲለኝ አይደለም። ድንቃ ድንቅ አይደለም። ማንም ሰው ሲነካ ያለ ጥፋቱ ያለ ምክንያት ሲነሳ ካየው አላልፍም። ሁላችንም ይሄንን ማድረግ መቻል አለብን። አንድ ሰው ያለ ምክንያት እኔን ስሜን ሲያነሳ ሌላው አይተህ ወይ አይተሽ ዝም ብለሽ ካለፍሽ አንቺ ሰው አይደለሽም፣ ሰው አይደለህም ማለት ነው። ምንድን ነው ማድረግ ያለብን? ቆም ብለህ አስብበት። እየሰራህ ያለው ስራ ትክክል አይደለም። ስራ መስራት ከፈለግ በዚህ መንገድ፣ በዛ መንገድ፣ በተለያየ መንገድ ሰርተህ ልታድግ ትችላለህ ብለን ማስቆም መቻል አለብን። በድንቃ ድንቅ ላይ ብዙ ነገር ተሰርቶ ነበረ። የሱ ቻናል እጅግ በጣም አድጎ ነበረ። በጣም ተሰሚነትን አግኝቶ ነበረ። ግን ተንኮለኞች ሰዎች እሱ ራሱ እንደተናገረው ድንቃ ድንቅን ለመጣል ብለው ነገሮችን ከሌላ ቦታ ፈልገው አምጥተው እውነት ያልሆነውን ነገር በተለይ ስለ ጓደኛው፣ ስለ ፍቅረኛውና አብረው ሲኖሩ ስለነበረው ሴት፣ ዛሬ ይሄው አብረው ቁጭ ብለው ሲጫወቱ የነበረችው ሴት ብዙ ነገር አብኩተው ነበረ። ምንም ውስጡን በማያውቁ ልጅቷ ራሷ ወጥታ በዛን ጊዜ ድንቃድንቅ ምንም አላደረገኝም ብላ ባትናገርና አፋቸውን ባታስይዛቸው እስከ ዛሬም በሱ ይቦካ ነበረ። ዞሮ ደግሞ ዛሬ ሌላ ምክንያት አገኙ። ድንቃድንቅ ላይ ሊዘምቱ ሌላ ምክንያት አገኙ። እዚህ ጋር ሰዎች በሁለት ተከፈሉ። ሰዎች በሁለት ተከፍለዋል። እስልምናን ደጋፊና ክርስትናን ደጋፊዎች በሁለት ጎራ ተከፋፍለው ድንቃ ድንቅ ላይ እየዘመቱ ነው። እያደረጉ ያሉት ዘመቻ ደስ የማይልና በጣም የሚደብር ነው። ምንም ነገር ሳናውቅ፣ ውስጡን ሳናውቅ፣ ስለ እምነታችን በደንብ ሳናውቅ፣ እምነታችን ምን ያዘናል ብለን በደንብ ሳናውቅ አንድን አማኝ ዝም ብለን መስደብ አስፈላጊ አይደለም ባይ ነኝ። እንደ አንድ ሰው ማለት ነው። ሁሌም የምናገረው ነገር ይሄ ነው። እምነቴን ውደድ፣ እምነቴን አክብር፣ እምነትን አከብራለሁ፣ እምነትን ወደዋለሁ። አንተ በድንጋይ እመን በእንጨት፣ ስለ አንተ ምንም የሚያገባኝ ነገር የለም። As brotherly sisterly ከኔ ጋር መተሽ መነጋገር ከፈለግሽ፣ ከሆነ የሆነ ነገር ስለ እምነቴ ከኔ መማር ከፈለክ ቁጭ ብለህ ከኔ ጋር በስነ ስርዓት ሳትሳደብ ሳልሰድብ ተነጋግረን ከኔ የምትማረው ነገር ካለ ትማራለህ፣ ከአንተ የምማረው ነገር ካለ እማራለሁ። ካመንኩኝ አምናለሁ፣ ካላመንኩኝ አላመንኩም። Simple as that። ምንድን ነው መሰዳደብን ያመጣው እዚህ ጋር? መሰዳደብን ምንድን ነው ያመጣው? ምንድን ነው የምናገኘው ጥቅም ከመሰዳደብ? የምናተርፈው ነገር ይኖራል? Never ever። ምንም የምናተርፈው ነገር አይኖርም። አንድ ነገር ልናገር። ክርስትናን ጠልተሽ፣ ክርስትናን ጠልተህ፣ ክርስቲያኖችን ጠልተህ፣ ክርስትና እምነት ተከታዮችን ብትሳደብ፣ ብትፈለጪ፣ ብትቆረጪ ክርስትናን ልታጠፊ አትችይም። እስልምናን ጠልተህ፣ እስላሞችን ጠልተህ፣ እስላሞችንና እስልምናን ልታጠፋ ፈልገሽ ብትቆረጪ ብትፈለጪ ምንም የምታመጪው ነገር የለም። ማጥፋት አትችይም። ምክንያቱም አንቺ ብትጠዩ የሚወደው የሚያፈቅረው የሚከታተለው ሰው አለ። አንተ ብትጠላው የሚከታተለው መዓት ህዝብ አለ፣ ብዙ ሰው አለ። ስለዚህ አንተ እዚህ ጋር ትፈርጣለህ እንጂ፣ አንቺ እዚህ ጋር ትፈርጫለሽ እንጂ የአንድን ሰው እምነት ማጥፋት አትችይም። በእርግጥ ማቆሸሽ ትችያለሽ። አንተ ስላቆሸሽከው ወይ አንቺ ስላቆሸሽችው እኔ እምነቴን አልጠላውም። እኔ ስላቆሸሽኩት፣ እምነትን ስላራከስኩት አንተ እምነትን አትጠላውም። እዚህ ጋር ምንድን ነው የሚሆነው? በእርግጥ ስለ እምነትን አቆሽሸን ስንናገር ተከታዮች ልናተርፍ እንችላለን፣ ወይ ከዛም ወይ ከዚህም። በእርግጥ መጥፎ ነገር ስትናገር መጥፎች ይከታተሉሃል፣ መጥፎች follow ያደርጉሃል። ጥሩ ነገር ስትናገር ጥሩዎች አንተን እንደዛ ተከታትለው ሊያሳድጉ አይችሉም። አንድ ነገር በእርግጠኝነት መናገር የሚፈልገው ድንቃ ድንቅ ያንተ ተከታዮች ማለት ነው፣ የሚደርስ ከሆነ ትሰማዋለህ። ያንተ ተከታዮች 85% ሙስሊሞች ናቸው። በጣም የሚገርም ነገር ማለት ነው። 85% ያንተ follower ኦች ሙስሊም ናቸው፣ ክርስቲያን አይደሉም። ለዛ ነው አንተም ራሱ አውቀህ መጥተህ ይቅርታ የጠየቅከው። ግን መጀመሪያ ላይ ያልኩት መጨረሻ ላይ እመጣበታለሁ ያልኩትን ነገር እዚህ ጋር እናገራለሁ። መጥተህ በዛ ሁሉ ህዝብ ፊት በሚዲያ ባለ ሚዲያ፣ ሚዲያ ትልቅ ነው፣ ማንም ያውቀዋል። ይቅርታን መጠየቅን በጣም ወድጄዋለሁ። Thank you so much ብያለሁ። በዛ appreciate ማድረግ መቻል አለብን ሁላችንም ማለት ነው። ሌሎች አጭበርባሪዎች ደግሞ ዝም ብላችሁ ሂጃብ ለብሰሽ ወይ ደግሞ ኮፍያ አርገ ሙስሊም መስለ የሙስሊምን ስም ይዘ የሙስሊምን ስም ይዘሽ እሱ ላይ የሌለ ነገር ብትናገሪ የወረድሽው የቀለልሽው ራስሽ ነሽ። አንድ ነገር ቅር ያለኝ ነገር ቢኖር ማለት ነው ድንቃ ድንቅ ላይ ሳልናገር የማላልፈው እኔ አጥፍቼ ሳይሆን ይቅርታ የምጠይቀው commentator ኦች ይቅር በል ይቅር በላቸው ናና ውጣና ይቅርታ ጠይቅ ስለተባልኩኝ ብቻ ነው መጥቼ ይቅርታ የምጠይቀው ባልከው ነገር እጅግ በጣም ቅር ብሎኛል። ምክንያቱም አንተ commentator ኦችን ተከትለህ አይደለም ይቅርታ መጠየቅና መጠየቅ ያሌለብህን ነገር ማድረግ ያለብህ ከጭንቅላትህ ጋር ነው መመካከርና መነጋገር ያለብህ። ጭንቅላትህ አዞ ይቅርታ መጠየቅ አለብኝ ካልክ መጥተህ ይቅርታ መጠየቅ ትችላለህ። ያ ነው የሚያስኬድህ። Commentator ኦች ያው እንደተለመደ አንተ ቁርአንም ሐዲስም ተናገርክ፣ መጽሐፍ ቅዱስም ሌላም ነገር ተናገርክ፣ አስተማርክም አላስተማርክም መሳደባቸው comment መጻፋቸው አይቀርም። ጥሩ ነገርም ሰራ በጎ ነገር መሳደባቸው አይቀርም። Commentator ኦች ስራችን ስድብ ነው። የኛ ስራ አንድ ሰው ቤት ስንሄድ መሰዳደብ ነው። ዘርን መሳደብ፣ እምነትን መሳደብ፣ አንዱን ዝቅ አንዱን ከፍ ማድረግ ነው። ስለዚህ በ commentator ኦች ጥያቄ ሳይሆን ከጭንቅላት ጋር ተመካክረ ምንድነው ያጠፋሁት ብለህ ራስን አሳምነ መጥተህ ይቅርታ ብትጠይቅ እጅግ በጣም በፊት ደስ ካለኝ በላይ ደስ ይለኝ ነበረ። እዛች ጋ ነው ትንሽ ቅር ያለኝ ነገር ያለው ማለት ነው። ሌላኛው ነገር ደግሞ ዛሬ በዛች ልጅ ሲያሙህና ሲቦጭቁህ የነበሩት ሰዎች እስርህ ነበሩ። እኔም ከመጀመሪያ እስከ መጨረሻ ስከታተልህ ነበረ። ምን ያህል እንዳፈሩ እኔም አይቻለሁ። ራሳቸውም ራሳቸውን ይታዘባሉ። ጥሩ ሰው መሆንን በዚሁ ራሱ ስላንተ መጥፎነት የሚያወሩ ሰዎች ጥሩ ሰው መሆንን በዚህ ሊያረጋግጡ ይችላሉ። ምክንያቱም አንተ መጥፎ ብትሆን ዛሬ ከእሷ ጋር ተገናኝተህ አንድ ቤት ውስጥ ቁጭ ብላችሁ አትነጋገሩም ነበረ። ብትበድላት በጣም ሰዎች በዩቱብ ላይ ስላንተ ሲወራና ስነሳ እንደነበረው አንተ በዳይ ብትሆን ብትበድል ኖሮ ዛሬ በአንተ ላይ የእሷ ቤት ሄደ ወይ ደግሞ አንድ ቤት ሆናችሁ እንደዚህ ደስ እያላችሁ ፈገግ እያላችሁ እኛንም እያስደሰታችሁ live ላይ አትወጡም ነበረ። ስለዚህ ቦጫቂዎች ከዚህ የሆነ ነገር ይማራሉ ብዬ አምናለሁ ማለት ነው። በጥቅሉ ልል የፈለግኩት እኛ commentator ኦች የማያገባን ነገር ውስጥ ገብተን ባናንቦጫርቅ አሪፍ ነው። ትላልቅ YouTuber ኦች ደግሞ የሆነን ነገር ስትናገሩ ራሳችሁ አውቃችሁ ራሳችሁን ችላችሁ ጭንቅላታችሁ ጋር ተመካክራችሁ አድርጉ ባይ ነኝ። ሰላምታ አይነረሳውም። እንዴት ናችሁ? በያላችሁበት የከበረ ሰላምታ ይድረሳችሁ እላለሁ። ሙቤ 430 ነኝ። ካጠፋሁኝ ይቅርታ። በሌላ ቪዲዮ እንገናኝ።